እንደምን ቆያችሁ አድማጮች፣ አልሸባብ ለምን በኢትዮጵያ ውስጥ ጥቃት ፈጸመ የሚል ልዩ ዘገባን ከክሊክ ኢትዮጵያ ኒውስ ይዘን ቀርበናል። ባለፈው ሳምንት ወደ ምስራቁ ኢትዮጵያ የተሻገሩት የአልሸባብ ታጣቂ ኃይሎች ተደምስሰዋል ቢባሉም አሁንም በሀገሪቱ ውስጥ ይንቀሳቀሳሉ ተብሏል። ባለስልጣናቱ ሰኞ ዕለት የጸጥታ ኃይሎች በኢትዮጵያ ሶማሌ ግዛት ፌርፊር በተባለው የድንበር ከተማ አቅራቢያ በምትገኘው ላስኩሩን መንደር ውስጥ ከአልሸባብ ተዋጊዎች ጋርም ተጋጭተው ነበር። የክልሉ ፕሬዚዳንት ሙስጠፋ ኦመር ወደ አካባቢው ከተላኩ የፌዴራል ወታደራዊ ኃይሎች ጋርም ሲገናኙ ተስተውለዋል። ባለፈው ረቡዕ ከኢትዮጵያ ሶማሌና ኦሮሚያ ክልሎች የመጡ በርካታ የአልሸባብ ታጣቂዎችን ጨምሮ 500 የሚጠጉ የአልሸባብ ተዋጊዎች ወደ ኢትዮጵያ መግባታቸውን በርካታ የደህንነትና የቀድሞ የአልሸባብ ታጣቂዎች ለቪኦኤ ሶማሌ መርማሪው ዶሴ ፕሮግራም ላይ ተናግረዋል። ወረራው ታጣቂ ቡድኑ በኢትዮጵያ ውስጥ የፈጸመው ትልቁም ዘመቻ ነው የተባለለት። አሁን በስዊድን የሚኖረው የአልሸባብ የቀድሞ ባለስልጣን ኦማር መሐመድ አቡያን ወረራው በፕሮፓጋንዳ ምክንያት ሳይሆን አይቀርም ይላሉ። እንደ አውሮፓውያኑ አቆጣጠር ከ2007 ጀምሮ የሶማሊያ መንግስታትና የአፍሪካ ህብረት ሰላም አስከባሪ ኃይሎች እየተዋጋ ያለው እስላማዊ ታጣቂ ቡድን በኢትዮጵያ እንዲሁም በሶማሊያና በኬንያ ላይ ሊንቀሳቀስ እንደሚችል ማሳየት ይፈልጋል ብለዋል። አቡያን ባንዲራቸውን ቢያቆሙ ለነሱ ድል ይሆናል ብለዋል። ሌላው ኢትዮጵያ ውስጥ ዘልቀው ለመግባትና ሰንደቅ ዓላማቸውን ለማቆም ለረጅም ጊዜ ሲያልሙት የኖሩበት ነው፣ የህልም እንጀራ ሆኖ የኖረባቸው ጉዳይ ነው ብለዋል። ትልቅ ድል ማለት ነው ለነሱ ሲሉ ነው የተነተኑት። ይህም ዓለም አቀፋዊ ጂሃዲስቶችን እንዲደግፏቸው ያበረታታል ነው ያሉት። ምንድን ነው የሆነው የሚለውን ስንመለከት ኦፕሬሽኑ የጀመረው ባለፈው ረቡዕ የአልሸባብ ታጣቂዎች በሶማሊያ ደቡብ ምዕራብ ግዛት የድና አአቶ እንዲሁም ደግሞ ዋሻውክ በመንደር በሚባሉ የሶማሊያ ከተሞች ድንገተኛ ጥቃት ከማድረሳቸው በፊት የስልክ ኔትወርኮችን በመዝጋታቸው ነው። ከተሞቹ ሁሉም በሶማሌ ኢትዮጵያ ድንበር ላይ የሚገኙና በከፊል በኢትዮጵያ የልዩ ፖሊስ የጸጥታ ኃይል የተጠበቁ ናቸው። የሶማሌ ክልልና የስለላ ባለስልጣናት አሁን ታጣቂ ቡድኑ በእነዚህ ከተሞች ላይ ያደረሰው ጥቃት አቅጣጫ ጠቋሚ ነው ብለው ያምናሉ። የሁለቱ የድንበር ባለስልጣናት ጥቃቱ የልዩ ፖሊስ ኃይሎች እንዳሳሰበና ሌሎች ከፍተኛ የታጠቁ የአልሸባብ ክፍሎች ድንበር አቋርጠው ሲገቡ ትኩረታቸውን እንዳዘናጋቸው የሁለቱ ወገን ባለስልጣናትም አረጋግጠዋል። አልሸባብ ጥቃቱን የጀመረው የሶማሌ ክልል የባኮል አስተዳደር መሐመድ አብዲል ታል ወደ ኢትዮጵያ የገቡት ታጣቂዎች በየድን አቶና ዋሻኦቅ ጥቃት እንዳልተሳተፉ ነው የተናገሩት። ሁለት ቡድኖች ነበሩ፣ በድንበር ላይ የሚዋጋ ቡድን እንዲሁም ደግሞ ሁለተኛው ክፍልን ያለፈ ሲሉ ነው የተናገሩት። ጦርነቱ እየተካሄደ እያለ በአውቶ መንገድ አለፉ፣ ወደ ባሌ ክልል ያቀናሉ ሲል በኢትዮጵያ ሶማሌና በኦሮሚያ ክልሎች መካከል ነው ሲሉ ነው የተናገሩት። በኦቶ በኩል የገባው ክፍል በልዩ ፖሊስ ተከቦ የነበረ ቢሆንም አብዛኞቹ ተሽከርካሪዎቻቸውን ቢያጡም ማለፍ ችሏል ተብሏል። በኤልባርዴ ከተማ በስተምስራቅ ሌላ ጦር ወደ ኢትዮጵያ የገባው ሁለተኛ አልሸባብ ክፍል እስካሁን ከኢትዮጵያ የጸጥታ ኃይሎች ጋርም ጥቃት አላጋጠመውም ነው የተባለው። ከመገናኛ ብዙኃን ጋር መነጋገር ስላልተፈቀደለት ማንነቱን መግለጽ ያልፈለገው የስለላ ሰራተኛ ሁለተኛውን ወረራ አረጋግጧል። ድንበሩን እንዳቋረጡ ተነግሮን ነበር፣ ነገር ግን ብዙም አልሄዱም ሲል ተናግሯል። በእኛና በጎዴ እንዲሁም ደግሞ በቃልፎ መካከል ያሉ ቦታዎች ናቸው። ጦርነት እንዳጋጠማቸው አልሰማንም ነበር፣ ነገር ግን ሊያደርጉ ይችላሉ፣ ይህን አያደርጉም ብለን አናምንም ሲሉ ነው የተደመጡት። የአልሸባብ ዓላማዎች በኢትዮጵያ ምንድን ናቸው የሚለውን ደግሞ ስናይ ለደህንነት ሲባል ስማቸው መግለጽ ያልፈለጉ የቀድሞ የአልሸባብ አባል የቡድኑ እቅድ ጥቁር ባንዲራውን በኢትዮጵያ ውስጥ እንዲሰቅሉና በመቀጠል በአፍሪካ ቀንድ ጂሃድ ወደ አዲስ ግንባር መስፋፋቱን የሚገልጽ የተዘጋጀ መግለጫን አውጥተዋል። ጂሃድ የሚለው ቃል ያው ቅዱስ ጦርነት ማለት እንደሆነ ይታወቃል። አድማጮች፣ የአፍሪካ ቀንድ ተንታኝ ማት ብራይደን እንደተናገሩት ደግሞ ጥቃቱ በኢትዮጵያ ምናልባትም በደቡብ ምስራቅ ባሌ ተራሮች ንቁ ሆኖ ተዋጊነት ለመፍጠር ትልቅ ስትራቴጂካዊ ተነሳሽነትን የሚጨምር ቦታ ነው ብለዋል። ብሪደን ምንም እንኳን ቡድኑ አንዳንድ ታክቲካዊ ሽንፈቶችን ቢያስተናግድም አንዳንድ ጠቃሚ ዓላማዎችንም ማሳካት መቻሉን ገልጸው በዋነኝነት ግን አልሸባብ በኢትዮጵያ ውስጥ ከፍተኛ ወታደራዊ ዘመቻ ማድረግ እንደሚችል ለመጀመሪያ ጊዜ አሳይተዋል ብለዋል። አንዳንድ የኤኤስ ዩኒቶች የኢትዮጵያ ውስጥ እስከ 100 ኪሎ ሜትር ድረስ ዘልቀው እንደገቡና አሁንም ንቁ ሆነው እየጠበቁ እንደሆነ ነው ከስፍራው እየወጡ ያሉ ዘገባዎች የሚጠቁሙት። የኢትዮጵያ ውስጥ አለመረጋጋት በሰሜናዊ ክፍል በትግራይ ግጭት ውስጥ የሰፈረው ወታደር አልሸባብን ለመምታት ይህ አመቺ ጊዜ ያደርገዋል ሲል ነው ብራይደንም የተናገሩት። ይሄ ማለት በትግራይ ግጭት ውስጥ የሰፈረውን ወታደር አልሸባብን ለመምታት የጊዜው አመቺ ነው ሲሉ ነው ትንተናቸውን ያስቀመጡት። የኢትዮጵያ ጦር በህዳር 2020 ከቀድሞ ገዢ ቡድን ህዝባዊ ወያኔ ሓርነት ትግራይ ወይም ደግሞ ህወሓት አማጺዎች ጋር ጦርነት ገጥሞ ነበረ። በሰሜን ኢትዮጵያ በፌዴራል መንግስት ኃይሎችና በትግራይ አማጽያን መካከል የተፈጠረው ግጭት የፌዴራል ኃይሎችን በማዳከም በሀገሪቱ ለቀጠለው አለመረጋጋት አስተዋጽኦ አድርጓል። ብራይደን ከአልሸባብ ጋር ያለውን ሁኔታ በጣም አሳሳቢ ነው ብሎ እንደሚያምንም ነው የተናገረው። የዚህ ጥቃት መጠን ምናልባት በአካባቢው የኢትዮጵያ ጸጥታ ኃይሎች ማለትም በሶማሌና በኦሮሚያ ክልሎች ልዩ ፖሊሶች ለመያዝ በጣም ትልቅ ነው የተባለለት። ይህ ቡድን አዲስ አበባ አቅም ያላቸው ወታደራዊ ክፍሎችን ከሌላ የሀገሪቱ ክፍል እንደገና ማሰማራት ካልቻለች አልሸባብ በኢትዮጵያ ውስጥ ለመጀመሪያ ጊዜ ወታደራዊ ሰልፉን በማቋቋም በጥሩ ሁኔታ ሊሳካለትም ያለ መሆንም ሊያሳካ ይችላል ብሏል። አልሸባብ በኢትዮጵያ ያለው ፍላጎት ከዛሬ 15 ዓመት በፊት በሶማሊያ የተመሰረተው አልሸባብ የእስልምና አክራሪነትን ወደ ጎረቤት ሀገራት ለመላክ ወይም ደግሞ ለማሰራጨት ይፈልጋል። እንደ አውሮፓውያን አቆጣጠር በ2010 በኡጋንዳ አንድ ገዳይ ጥቃት የፈጸመ ሲሆን በኬንያም ሰፊ ጥቃት አድርሷል። ከ2009 ጀምሮ ደግሞ የሶማሊያ መንግስታት አልሸባብን በሶማሊያ ውስጥ ለመዋጋት ለረዱት የአፍሪካ ህብረት ኃይሎች ሁለቱ ሀገራት ወታደሮቻቸውን አበርክተዋል። እነዚህ ማለት ናቸው። ስለዚህ አልሸባብ ከዚህ ቀደም በኢትዮጵያ ውስጥ ይዞታ ለመመስረት ሞክሮ አልተሳካለትም። የመጀመሪያው የጥቃት ወረራ የተካሄደው በ2007 መጀመሪያ ላይ ወታደራዊ አዛዥ አደን አይሮ በወቅቱ የነበረውን የሶማሊያ ሽግግር ፌዴራላዊ መንግስት ለመደገፍ ሞቃዲሾ ለገቡት የኢትዮጵያ ወታደሮች ምላሽ ለመስጠት አንድ ክፍል በመምራት ወደ ኢትዮጵያ ሲገቡ ነበር ወረራው ወዲያው የተከተለው። የቡድኑ መሪ አህመድ አብዲ ጎድኔ የኢትዮጵያ ውስጥ ጥቃት ለመፈጸም ኃላፊነት የተሰጠው ጃባሃ ወይም ደግሞ የኢትዮጵያ ግንባር የሚባል ልዩ ክፍል ማሰልጠንም ጀምሮ ነበር። ዩኒቱ በጠንካራ የኢትዮጵያ መረጃ ምክንያት ብዙ ማከናወን ስላልቻለ ያው ከሽፎበትም ነበረ። በ2013 ደግሞ በአዲስ አበባ የእግር ኳስ ስታዲየም ላይ የተፈጸመው የከሸፈው የቦምብ ሴራ የሚታወስ ነው። እንደ አውሮፓውያን አቆጣጠር በ2014 በአዲስ አበባ የሚገኘው ትልቅ የገበያ አዳራሽ ላይም የአጥፍቶ ጠፊ የቦምብ ጥቃት ከመፈጸሙ በፊት መስተጓጎሉ ይታወቃል። ስለዚህ አልሸባብ ኢትዮጵያ ላይ አሁንም ሰፊ ፍላጎት አለው ከሃይማኖታዊ ጉዳዮች ጋር፣ እንዲሁም ደግሞ ያን ጥቁር ባንዲራ በኢትዮጵያ ምድር ላይ መስቀል አልሸባብ ለሌሎች ጂሃዲስቶች ወይም ደግሞ ጽንፈኛ ሃይማኖተኞች አክራሪዎች ዓለም ላይ እንዲደገፍ ያደርገዋል ማለት ነው። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ የያዝንላችሁ ልዩ ዘገባ በዚሁ ተጠናቀቀ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።